Class ጀመርሽ እንዴ?
አዎ ተመስገን። የእናንተን ጩኸት የምረሳበት ነገር አገኘሁ።
አሜን። እኛም ከአንቺ ምላስ የተገላገልንበትን ጊዜ ማግኘታችን ትልቅ እፎይታ ነው።
የማታ ነው የጀመርኩት።
ወይኔ ለምንድን ነው ደስታዬ ባጭር የሚቀጨው? ለስሙ ስሜ ደስታው ነው፣ ነገር ግን ደስታ ከኔ ርቋል። ምን አለ አምላኬ ፈገግ ብዬ እንድቆይ ብታደርገኝ።
እና መች ነው የምትጀምሪው?
ምዝገባ እንዳለቀ ጀምራለሁ።
ምዝገባ አላለቀም?
ምን ልትሆኚ?
ምንም። Customer መጣ፣ ላስተናግደው። ወይኔ በጣም ይቅርታ። ወይኔ ሞት ይርሳኝ። ለካ ፎጣው የጠረጴዛ ማጽጃ ነው። እንደውም አንተ አጽዳው።
ምን ያደናብርሻል? እያየሽ አታቀርቢ።
ሀሳብ ውስጥ ሆኜ እኮ ነው።
ኧረ የኔ እናት ሀሳብሽን እዛው ቤትሽ አራግፈሽ ነይ።
ውዲቱ ምን ሆነሽ ነው?
ልጆቹ ሲያጠኑ ሳያቸው በጣም ተሰማኝ። ልቤ ተሰበረ። ሰው ተምሮ ዲግሪ ይጭናል። እኔ የኤልሳ ምላስ ወገቤ እስከሚቆመጥ ድረስ ተሸክሜ ይዞራለሁ።
መማር ትፈልጊያለሽ እንዴ?
አዋ ዲግሪ ማን ይጠላል?
እና ለምን አልተማርሽም?
የምዝገባውን ቀን ረስቼ።
ይገርማል። እና ምን ነበር ልትማር የነበረው?
የ accounting።
የምዝገባ ቀን የረሳሽ ሴትዮ እንዴት ነው አልጀብራ የሚገባሽ?
ከተማርኩ በኋላ ይገባኛል።
ለመሆኑ ውዲቱ በመውደቅ ውስጥና በመነሳት ውስጥ ትልቅ ጥንካሬ እንዳለ ታውቂያለሽ?
አላውቅም።
እነሆ ኮሌጅ ሳትገቢ የምትማሪበትን ትምህርት ቤት ከፈትኩልሽ።
የት አለ?
አይታይሽ? ትልቅ library ከፊትሽ ቆሟል።
ደስታው ለውዲቱ በሚገባት ቋንቋ ማስረዳትህን ረስተዋል።
ምን እባክሽ እውቀት በጣም በዛብኝና እኮ ማናችሁ ሊቅ ማንኛችሁ ልቅ እንደሆናችሁ መለየት ተሳነኝ።
እሷ ውዲቱ፣ እኔ ደግሞ ሀና።
አመሰግናለሁ ሀና። ይኸውልሽ ውዲቱ፣ አንድ በእውቀት የተሞላ ሰው እንደ ትልቅ library ነው የሚቆጠረው። ለዛ ነው የእኔ ቢጤ በእውቀት የተሞላ ሰው ሲሞት library ተቃጠለ የሚባለው።
እንዲህ ቤተ መጻሕፍትን የሚያክል ትልቅ የእውቀት ቦታ ሲቃጠል እሳት አደጋዎች የት ሄደው ነው?
ውዲቱ በቃ ኮሌጅ ገብተሽ ተማሪ።
እኔም የምዝገባ ቀኑን አስታውስሻለሁ።
ደስታ ደስ ይላል። ባሬስታ
ምን ያስጮሻል?
የት ሄድክ? ምን እያሰብክ ነው?
ሉላ እየናፈቀች።
እና ለምን አትደውልላትም?
እባክሽ ስልኳ አይሰራም። ወይኔ ሉላዬ፣ ክፉ አስለምደሽኝ የትዝታሽ ረሀብተኛ አድርገሽ ታስቀር።
አይዞ ደስትሽ፣ ዛሬ አንተ ብቻ አይደለህም ልቤ የተሰበረው፣ የሁለታችንም ልብ ነው የተሰበረው።
አንደኛችሁን ለምን ሰብሰብ ብላችሁ በለቀስተኛ ሙሾ አትወርዱ? እሱ ነው የቀራችሁ።
ሉላዬ ሉላዬ ሉላዬ፣
ወይኔ ትምህርቴ!
ሉላዬ በናፍቆትሽ አለንጋ ተገረፍኩልሽ።
ወይኔ ቤተሰቦቼ!
ምን አለ አትሂጂብኝ ብዬ ተማጽኛ በነበረ።
ወይኔ ትምህርቴ! ወይኔ ቤተሰቦቼ! እድሜ እኮ ጥሎኝ ፈረጠጠ።
ለምን አንቺም ተከትለሽው አትፈረጥጭ?
እናንት ጉበቶች ድንኳን አስጥዬ ሳላስለቅሳችሁ መነፋረቃችሁን አቁሙ። Customer እየረበሻችሁ ነው።
እነሱ የሚረበሹት እኮ አንድ ሰዓት ላልሞላ ጊዜ ነው። እኔ እድሜ ጥሎኝ ሄደ። ዘንድሮማ ትምህርት መጀመር አለብኝ።
አሃ፣ እኔ ልማር ማለቴን ሰማሽ፣ አንቺም እንደ ሌሎቹ ፉክክር ጀመርሽ። እናንተ ግን መቼ ነው በራሳችሁ የምትተማመኑት? ሁሌም ሰው የያዘውን ሀሳብ መሞጭለፍ።
አንቺ እኮ ሁለተኛ ዲግሪሽን ነው የምትማሪው። እኔ አንድ ዲግሪ ሳይኖረኝ ሁለተኛ ዲግሪማ fair አይደለም።
ምን? አንቺ አንድ ዲግሪ ሳይኖረኝ እድሜ ሄደ ብለሽ ነው እንዴ የምትነፋረቂው? ታይ ግን ውዲቱ የእንባም ግፍ አለው። ታይ ቆይ አሁን እነዚህ ተማሪዎች ቁጭ ብለው አንድ ላይ ሲያጠኑ አየሽና ትምህርት መማር አማረሽ። ቆይ ምን ጎደለብሽና ነው የምትማሪው?
እድሜ ሙሉ የለፋሁበትን እውቀት በወረቀት ማረጋገጥ እፈልጋለሁ።
አረ እዚህ ቤት ያላችሁ የዚህ ማጀት ሰዎች ግን ተው ግን ሰው የሚላችሁን ነገር ስሙ። ወረቀት እውቀት አይሆንም። ዙሪያሽን ተመልከች። ተማርን ብለው የሚያስቡ ሰዎች ከአንቺ ጋር እኩል እየሰሩ ነው ያሉት። እና ለምን ለወረቀት ትጨነቂያለሽ?
ጌታው፣ የእውቀት ምንጩ መማር ነው።
እኮ በመማር እውቀት ይገኛል። ትምህርት ደግሞ የትም አለ። ዋናው ተማሪ መሆን ነው።
እሺ፣ አብሮሽ የነበረው አርፋጅነትሽ አሁንም አልተውሽማ።
አረ እንደውም በጣም ተሻሽያለሁ። Almost 30 ደቂቃ ነው ያስጠበቅኩሽ።
እና ጓደኛዬ እንዴት ነሽ?
እጅግ በጣም ደህና ነኝ። ያንቺን ነገር ስሰማ እኮ እንዴት ልዝናና ስከንፍ ነው ከሲሸልስ ድረስ የመጣሁት።
ምን ሰምተሽ?
አስተናጋጅነትሽን ነው ሚሚዬ ሙች ስሰማ እንዴት ክው እንዳልኩኝ። ለቤቢዬ ራሱ ነግሬው ያው በቻልነው መጠን እንደግፏታለን ብሎኛል።
ማን የነገረሽ?
ቤቲ፣ የሰለሞን ፍቅረኛ፣ የሰራሽውን ድራማ በሙሉ ስትነግረኝ 2 ቀን ሙሉ ያለ እረፍት ነው የሳቅኩት። ቤቢዬ ራሱ አንድ ቀን ተኩል ገደማ ስቋል።
ውይ ቤቲ፣ ማጀት ውስጥ የሙዚቃ ክሊፕ ሰራ አይታኝ እኮ ነው እንደዚህ የምታወራው። ውይ ሰው ግን ለምን የሰውን ስም ለማጥፋት እንደዚህ ቸኩላል? ደግሞ ለአንቺ ብቻ መሰለሽ? ለሰው ነው የተናገረች እኮ ነው ስሜን ያጠፋችው።
እና የውሸት ወሬ ነው እያልሽኝ ነው?
ሀውዬ ሙች ስልሽ ምን አስዋሸኝ?
ወይኔ ለውሸት ወሬ ነው ከሲሸልስ ድረስ የመጣሁት።
አንቺ ደግሞ ለወሬ ሟችነትሽን ማቆም አለብሽ።
ምን?
ለጨዋታው።
እሺ ታዲያ የማንን የሙዚቃ ክሊፕ ነው የሰራሽው?
አታውቂው፣ አዲስ ዘፋኝ ነው።
መና ስም የለውም?
ስም ደስታው፣ ጀማሪ ዘፋኝ ነው። እንዴት እንዴት ገራሚ የሆነ ዘፋኝ መሰለሽ! ውይ እንኳን በሙዚቃ ታጅቦ ማለት ነው እንደው ሲያወራ ራሱ በቃ ድምፁ በሀሳብ ጭልጥ ነው የሚያደርግሽ።
በስቱዲዮ የደነቆረ ጆሮአችንን በቃችሁ ሊለው ነው በይኛ።
እኔ ራሱ እንደዚህ አይነት ዘፋኝ ስወድ።
እንዴት አይነት ዘፋኝ?
እንዳልሽው በሀሳብ ጭልጥ የሚያደርግ ነው። በእናትሽ ሚሚዬ አስተዋውቂ።
ምን አስተዋውቂ?
ምን ነው ብተዋወቀው ችግር አለው?
አረ ምንም ችግር የለም፣ አስተዋውቅሻለሁ ከፈለግሽ። ታዲያ መች መች?
ከ2 ቀናት በኋላ ወደ ናይሮቢ ስለምሄድ ነገ ብተዋወቀው ደስ ይለኛል።
ታዲያ ምን ችግር አለ? ላናግረውና የሚመቸው ከሆነ ነገ ትገናኛላችሁ።
No, no፣ ለምን ዛሬ አታስተዋውቂኝ? ካረጋገጥኩ በኋላ የሐሜተኞችን አፍ አስይዝልሻለሁ።
ምን ነው ውዴ፣ በሰላም ነው?
በሰላም ነው ቴጌ። የሆነ ነገር ላማክርሽ ፈልጌ ነበር።
ደስተኛ ሆኜ ነው የምሰማሽ ውድዬ፣ ንገሪኝ፣ ምንድን ነው?
ቴጌ፣ የኔ እኩዮች እኮ የትና የት ደርሰዋል።
በሩጫ ነው?
በሩጫማ ማንም አይበልጠኝም። ሁልጊዜ ቀድሜ የምገኘው እኔ ነኝ። ችግሩ ቴጌ ስሮጥ ቆይና የሆነ ጠልፎ የሚጥለኝ ነገር አላጣም። በአሁኑማ መመዝገብ አለብኝ።
የምን ምዝገባ ነው?
ቴጌ፣ ጀምሬ ያቋረጥኩትን ትምህርት መቀጠል እፈልጋለሁ።
ጥሩ ሀሳብ ነው፣ መማር ትችያለሽ። የምዝገባ ቀን እንዳያልፍሽ ግን ተጠንቀቂ።
ሀና አስታውስሻለሁ ብላኛለች።
ቴጌ፣ እኔም መማር እፈልጋለሁ።
እንዴ፣ እንዴት ነው ነገሩ? ልጆች ምን ታይቷችሁ ነው?
ምንም፣ መማር ፈለግኩ።
ጥሩ እሺ፣ የሚያስፈልጋችሁን ወጪ መዝግቡና ጠብቁኝ።
ሁሉም ትምህርት እንዲማሩ የፈቀድሽላቸው ቤቱን ልትዘጊው አሰብሽ እንዴ?
የፈቀድሽላቸውን የፈቀድሽልን።
ቴጌ፣ እሱ ዲግሪውም ማስተርሱ ምላሱ ላይ ስለሆነ ተይው።
አንቺን አናገረሽ የለም። ይኸውልሽ ቴጌ፣ እሷንም ትምህርት ቤት አንድ ላይ እንድትሄድ ማድረግሽ በጣም ጥሩ ውለታ ነው የዋልሽልኝ። እንዴ ብቻዬን ካገኘችኝ የሆነ ጥቃት ታደርስብኛለች።
መማራችሁ ለስራው ምንም እንቅፋት ስለማይሆን አንተም ካቋረጥክበት ክፍል ትጀምራለህ።
አይሆንም ቴጌ፣ እኔ ወረቀት የምሰበስብ ሰው አይደለሁም። ህይወት ትልቅ ትምህርት ቤት ነች። የሚበቃኝን ዲግሪ ከእሷ አግኝቻለሁ።
ቴጌ፣ እሱ ለትምህርት ሳይሆን ለትችት ነው የተፈጠረው።
ኤልሳ እውነቷን ነው። ደስታው ትማራለህ።
ቴጌ፣ እኔንም ተረጅኛ። ጠቢብ ለመሆን ግዴታ ኮሌጅ መግባት አይጠበቅባችሁ። ራሳችሁን ለጥበብ አሳልፋችሁ መስጠት ነው የሚያስፈልገው። ዶክተር የሚል ተቀዳሚ ስም ይዘው ሕክምና የሚሹ በጣም ብዙዎች ናቸው። የሚቀድመው ታዲያ ዶክተር መሆን ነው ወይስ ራስን ማከም? ራሱን ማከም የሚፈልግ ተቀዳሚ ስሙን ይጣልና እኔን ይከተል። ያልተማረ ይግደለኝ አለ አርስቶትል።
ለምን ይሆን ባልተማረ ሰው እጅ መሞትን የመረጠው? እባክህ።
የተማረ ሰው አሰቃይቶ ይገልሻል።
ጭራሽ ተረቱን እየገለበጥክ መናገር ጀመርክ።
እቴጌ፣ ድሮ ድሮ በድሮ ጊዜ አበው የተማረ ይግደለኝ ያሉት የተማረ የሚሻል መስሏቸው ነበር። ነገር ግን እውነታው እንደዛ አይደለም። ሩቅ ሳትሄጂ እዚሁ ማጀታችን ውስጥ ረጋጭና ቆንጣጮች፣ ፈላጭ ቆራጮች እነማን ናቸው? ተማርን የሚሉና ዲግሪ ያላቸው ሰዎች።
ደስትሽ እንዴት ነህ?
ሚሚ፣ እዚህ መጽሐፍ ውስጥ ምን እንዳነበብኩ ታውቂያለሽ?
ምን አነበብክ?
ባህሪያቸውና መልካቸው እንደ እስስት የሚቀያየሩ ሴቶች ሰውን ለማናገር ፈልገው በቁልምጫ ከጀመሩ ቶሎ ብለህ አምልጥ፣ ካልሆነ ደግሞ አስደንግጠህ መልሳቸው። ምክንያቱም ካንተ የሆነ ነገር ሳይፈልጉ አያቆላምጡህምና ይላል። ምን ፈለግሽ?
አንተ ደግሞ አንተን በህልሜ ማየት ከጀመርኩ እኮ 3 ቀን አለፈኝ።
እና በህልሜ መጣ እያልሽኝ ነው?
ደስታ ላሙት መጣ።
ምን ሆኜ መጣው እባክሽ? ሚሚ፣ ወዳጅ አርስቶትል ምን ይላል መሰለሽ? ህልም የማናውቀውን ህይወታችንን የምናይበት መነጽር ነው ይላል።
የብዙዎችን ጸሎት ነው ለአንተ የሰጠ። የሀገር ስም የሚያስጠራ ዘፋኝ ሆነ አየሁ።
ሚሚ ስሞትልሽ ጆሮ አቃጭሎብህ ነው በይኝ። ሙዚቀኛ ሆነ ነው ያልሽው?
ደስትሽ፣ በፈጣሪ ስራ መግባት ከባድ ነው። በዛ ላይ ደግሞ በህልሜ ካየሁ በኋላ ነው መሰለኝ ያሳለፍናቸውን የስራ ጊዜያቶች ሳስብ ቃላቶች ሁሉ ዜማ ይመስሉኛል።
እርግጠኛ ነሽ ግን እኔን ያየሽው? እስኪ ደግመሽ ተኝ እናረጋግጭልኝ።
ደስትሽ አትቀልድ። የኔ ህልም መሬት ጠብ አይልም።
አንተ ፈጣሪ ጭራሽ በዝና ላይ ዝና ትጨምርልኛለህ። ውለታ በዛብኝ እኮ።
በቃ ይኸውልህ አሁን አንድ ጓደኛዬ ትመጣለች። በዚህ ምርኳ በመሰለ ድምፅ ታንጎራጉርልኛለህ።
ይዘሻት ነይ፣ ችግር የለውም። እኔ እንደውም እስከዚያው ለ single ኤ የሚሆን ግጥምና ዜማ እየሰራው ጠብቃችኋለሁ።
በአንድ ቀን የ single ዜማና ግጥም አይከብድም? አይ የሰው ዘፈን ብዘፍን ይሻላል።
እሱማ ጥበብን መበደል ነው የሚሆንብኝ። ፈጣሪ ሲቀባሽ እኮ አይደለም በአንድ ቀን በአንድ ሰከንድ ውስጥ አልበም ትለቂያለሽ።
እሺ አርገው፣ ችግር የለም። ግን የሆነ ዘፈኑ ትንሽ ጠለቅ ጠበቅ ይበል እሺ። የሆነ ዝም ብለህ ሞናታ ሞሻታ እንዳታረግብን።
እሱን ለባለሙያው ተይው። እኔ የሙዚቃውን market በደንብ አውቀዋለሁ። ለዚህ ትውልድ የሚመጥን ሙዚቃ በደንብ አድርጌ አዘጋጃለሁ። ጋሼ እንግዲህ ከትውልዱ ልብ ውስጥ የሚያስወጣ ስራ ከሰራሁኝ ከወዲሁ ይቅር በለኝ። እኔ እስክሞት ድረስ ከቶ እንዳንለያ። ልቀቁኝ እንዴ ልቀቁኝ! ማን ልቀቁኝ! አድናቂዎች ማን ነው ሀብቶቼ? እኔ ከእሷ ጋር በመደባደብ ክብሬን ዝቅ አላደርግም።
በቃ ደስታው
አንቺ አና
ተረጋጋ።
እሺ፣ እሺ፣ ልቀቁኝ፣ ልቀቁኝ። እሺ፣ እሺ። ምን ሆናችሁ እናንተ እንዴ? በዘመነ social media ታዋቂው ዘፋኝ ከአስተናጋጅ ጋር ተደባደበ ተብሎ የማንም YouTuber ማድመቂያ እንደሆነ እንዴ የፈለጋችሁት? እሷ ስም ስለሌላት ነው እንደዚህ የሚያደርጋት።
እሺ የእኛ celebrity ለምን ታዲያ በ bodyguard ታጅባ አትሄድም?
እኔ ከፈጣሪ ቀጥሎ ጠባቂዎቼ አድናቂዎቼ ናቸው። እሺ። ዶሮ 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 ሚፋ ሶላ ሲዶ።
አይሻልም አሞራ?
ኧረ እባክህ ደስታው professional ሁን። ዶ ሬ ሚ ፋ ሶ ላ ሲ ዶ።
ልጅ ለእናቷ ምጥ አስተማረቻት አሉ። ስሚ ሚሚ፣ አንቺም እንደዚህ ማጀት ሰራተኞች ዝም ብለሽ ለትችት ባትፈጥኝ ደስ ይለኛል። እስኪ አዳምጪ። አንቺ ደግሞ ይኸውልሽ እንዲህ ብለሽ እንደ ጋዜጠኛ ወሬ በነፈሰበት በኩል አትሂጂ። ይኸውልሽ ሚሚ፣ እኔ ተመስጦ ላይ ሁኜ ሙዚቃና ዜማ በምሰራበት ሰዓት የምታቋርጭኝ ከሆነ ከጓደኛሽ ጋር የያዝሽውን ቀጠሮ እንድትሰርዢው ላስታውስሽ እገደዳለሁ።
ወይኔ ግን ምን ይሻለኛል? ተሳስቼ እኮ ነው። ቀጥል ዜማህን። ይቅርታ በጣም።
ምንም አይደል። እኛ ጠቢባን ለይቅርታ ትልቅ ቦታ ነው የምንሰጠው። ዋናው ነገር ደግሞ ማመንሽ ነው። እንደውም ሚሚ፣ ሙዚቃ ሲሰራ ጥልቅ የሆነ ተመስጦና ይሄ ያለ አይደል ጥልቅ የሆነ ስሜት ይጠይቃል። ከራስሽ ተነጥለሽ አየር ላይ መንሳፈፍን ይጠይቃል። አየር ላይ መብረርን ይጠይቃል።
እንዴ እንደዛ ማድረግ ይቻላል እንዴ?
ለጠቢብ የሚሳነው ነገር የለም። ሉላ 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 ሉላ።
እንዴ አልበዛም እንዴ? የውዲቱ ጆሮ ያንተ መቀለጃ ነው ያለው ማን ነው?
ደስትሽ ይኸውልህ ይቅርታ አድርግልኝና ያው ከአንተ የተሻለ ባላቅም ሉላን እዚህ ጋር ምን አመጣት? ማለቴ ሀና ብለህ ብትዘፍን አይሻልም? ይኸውልህ እዚህ ውስጥ ስንት ተንኮለኛ ሰው አለ መሰለ። አንተ እዚህ ስትዘፍን በስልክ ቀርጸው ዜማ ሰረቀ ብለው ስም እንዳያጠፉት።
ስሚ፣ ሉላ እያለች ለምን ሀና ብለህ አልዘፈንክም ብሎ የሚከሰኝ ካለ መንገዱን ጨርቅ ያርግለት። እኔ ደግሞ ታውቂያለሽ ታማኝነቴ ለጥበብ እንጂ ለማንም ቧልተኛ አይደለም። ይኸውልሽ አሁን ሚሚ ዜማ የመስራት ውስዋስ ውስጥ ነው ያለሁት። ባታቋርጭኝ ጥሩ ነው። ሀና ሉላ ሉላ ሉላ።
አንቺ ልጅ ግን እዚህ እያለሽ እስኪ በቃሽ ድረስ የውሸትሽ ተባባሪ ሆነናል። አሁን እንኳን ምን አለ ኢንጂነር ጓደኞችሽ ቢዋሹልሽ።
ውይ ውይ ውይ! መች ነው እዚህ ቤት በነፃነት ህልሜ የሚሳካው? የጥበብ አምላክ ይፋረዳችሁ። ሌላ ምን እላለሁ?
ይኸውልህ ደስትሽ፣ የኔ ጓደኛ ሙዚቃ አድማጭ ስለሆነች ታቅብሃለች። ዝም ብለህ እንጥል ወርዶ ነው በላት።
አይደለም እንጥሌ ጉሮሮዬም ቢወርድ መዝፈን አላቆምም።
ኧረ እባክህ ታዋርደኛለህ።
እና ታዲያ የጉሮሮዬ ጡንቻ እስኪበጠስ vocal ሰርቼ ሳልዘፍን ብቀር ለእኔም ትልቅ ውርደት ነው።
ደስትሽ።
ይቅርታ ብዙ አስጠበቅኳችሁ እንዴ?
አይ ትንሽ ነው።
አይ ለዚህማ ትቀጣለህ። ና እዚህ ጋር አሁን።
ታዲያ ምን ችግር አለው? እየፈለግሽውን ቅጭኛ የኔ እመቤት።
ሚሚዬ ምን እንቅጣው?
አንቺ ደስ ያለሽን ቅጭ።
በቃ ማታ የምትሰራበት ክለብ ወስደህ ጋብዘን።
አረ እኔ ቴጌ ማጀት ነው የምሰራው።
እንደሱ አይደለም። ማታ ሙዚቃዎችን የምታቀርብበት ክለብ ጋብዘን ያለች።
ኦ እና ክለብ አትይኝም እንዴ? ታዲያ ምን ችግር አለው? ጋብዛችኋለሁ።
የት አካባቢ ነው የምትሰራው?
እዛ አካባቢ።
ይኸውልሽ እንግዲህ ሀውዬ ታላቁ የሙዚቃ ሰው ደስትሽ ማለት ይሄ ነው። የእሱን ክሊፕ ስሰራ አይታኝ እኮ ነው ያቺ ቤቲ ስሜን የምታጠፋው።
ሰው እኮ እንዴት ውሸታም ሆኗል መሰለህ። አሁን ራሱ አንተም ባላገኘህ ኖሮ እኮ ስለ ጓደኛዬ የተዛባ አመለካከት ይኖረኝ ነበር።
የሚገርምሽ ነገር እኔ ራሱ ስለ ሚሚ እየተዛባ አመለካከት ነው ያለኝ። ማለት ያው የተዛባ አመለካከቴንም ቢሆን ተቋቁሜ ክሊፕ አሰርቻለሁ።
እንዴት ነው? እኔስ የሞዴልነት አቋም የለኝም።
የሚገርምሽ ነገር ልክ አንቺን ሳይሽ በሚሚ የሰራሁት ክሊፕ አስጠላኝ። የሚገርምሽ ነገር ዳይሬክተር እሺ የሚል ከሆነ reshoot መደረግ ከቻለ በድጋሚ ባንቺን ቀርጸዋለን ክሊፑን።
Oh my God፣ በጣም ነው የማመሰግነው። ወይኔ።
ምንም አይደል።
አንተ ደስታ፣ አንድ ማኪያቶ ስራ አለ።
ኮድሬድ ነይ ያዢ፣ ቦታ እንቀይር።
እውነቷን ነው። ቤት እንቀይር። ሰላም፣ እንዴት አላችሁ? የቀን ከሌት መዝናኛ ተከታታዮች፣ በሌላ የዩቲዩብ ቻናላችን ላይ ሲተላለፍ የቆየው እቴጌ ሲትኮምን በብዙዎቻችሁ ጥያቄ መሰረት ያለ laugh track ድጋሚ ይዘንላችሁ ቀርበናል። እቴጌ ሲትኮም ምዕራፍ 2 እና ሌሎች የምንሰራቸውን አዲስ የመዝናኛ ፕሮግራሞች ለመደገፍ super chat እንዲሁም super sticker ን በመግዛት የተሻለ ስራ እንድናቀርብሎ ድጋፎን ማሳየት ይችላሉ። የቀን ከሌት መዝናኛ ቤተሰብ በመሆኑ እጅግ አድርገን እናመሰግናለን። ሀሳብና አስተያየታችሁ አይለይን። መልካም የመዝናኛ ጊዜ።